ሰላም ጤና ይስጥልኝ። እንደምን ከርማችኋል? በሰላም እንደከረማችሁ ተስፋ አደርጋለሁ። ዛሬ ደግሞ የመጣሁበት እንግዲህ ሰሞኑን ሰምታችኋል። ትናንትና ወንድማችን ኤርሚና ሜሎስ ባደረጉት ላይ በተለይ በማርቆስ ወንጌል ምዕራፍ 16 ከቁጥር 9 ጀምሮ እስከ 20 ያለው ቃል በጥንታዊ መጽሐፍቶች ውስጥ አልተገኘም፣ በኋላ የተጨመረ ነው የሚል ይዞ መምጣት ያንን ትክክለኛ ማስረጃ አድርጎ በተለይ ከ Greek Orthodox Study Bible ላይ ያለውን የተወሰነውን ገጽ ብቻ ሙሉን ገጽን ሳይጨርሰው ለማሳየት ሞክሯል። እዛ ላይ ያየነው ግን ያው በ live ቪዲዮ ላይ በደንብ መልሼበታለሁኝ። የዛ ጊዜ ግን ስመልስ አጋጣሚ ከልጆች ጋር ስለነበርኩ ብዙ መናገር የምፈልጋቸውን ነገሮች እንዳልናገር ሁኔታዎች አልተመቻቹልኝም። ስለዚህ አሁን በዚህ በቲክቶክ ባለችኝ በ10 ደቂቃ ውስጥ በተሟላ መልኩ ለማቅረብ ሞክራለሁ። እንግዲህ ዋናው መነሻ ምንድን ነው? በማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ነው የሚያልቀው። ከቁጥር 9 ጀምሮ እስከ 20 ግን ያለው ግን እነዛ 11 ጥቅሶች በጥንታውያን መጽሐፍቶች ውስጥ የለም፣ የተጭበረበሩ ጽሑፎች ናቸው የሚል፣ ማርቆስ ሳይሆን ሌላ ሰው ነው የጨመረው የሚል ነው። እና እንግዲህ ይህ ሀሳብ ለመጀመሪያ ጊዜ ያመጣው የቤተ ክርስቲያን ታሪክ ጸሐፊ የነበረው የቂሳሪያው ሊቀ ጳጳስ አውሳቢዮስ ነው። አውሳቢዮስ የቅዱስ ማርቆስን ወንጌል በሚጽፍበት ጊዜ የመጨረሻውን ገጽ የነበረውን ይሄኛውን ክፍል ስላላገኘ ከቁጥር 8 ጋር ብቻ አድርጎ ጽፏል። ከዛ በኋላም እንደነ አርጌንስም እነ ቀለሜንጦስም እና እነ ጀሮምም ያንን አይነት መንገድ ተከትለው ነበር። በኋላ ግን የነበሩ አባቶች ግን ሁሉም ግን ከዛ በኋላ ያለውን ከቁጥር 8 ላይ ባጭሩ የሚያልቀውን ሳይሆን ወይም shorter ending ያለውን ሳይሆን longer ending ያለውን ከ9 ጀምሮ እስከ 20 ያለውን ተጠቅሟል ማለት ነው። እንግዲህ ብዙ ጊዜ የሚሰጥ መላምት አለ። ለምንድን ነው ይህ የሆነው? ለምንድን ነው እንደዚህ የተፈጸመው? ምክንያቱም ማርቆስ ወንጌል ከቁጥር 8 ላይ አውሳቢዮስ በነበረበት ጊዜ በእውነት ካገኘው ነው። እሱንም እንደዛ የሆነው በምን ምክንያት የሚለው ሁለት መላምቶች አስቀምጠዋል። በዋናነት የመጀመሪያው ከመጀመሪያው ከዋናው ምንጩ ካልተደባለቀ ጽሑፍ ተቀድቶ ቅጂው ሲጻፍ ጽሑፉ በድንገት ጠፍቷል የሚል ነው የመጀመሪያው። ሁለተኛው ግን እና አሳማኙ ግን የተባለው ብዙ ጥንታውያን በእጅ የሚገለበጡ ጽሑፎች የመጀመሪያውና የመጨረሻው ገጻቸው በብዙ ንክኪ ምክንያት በእርጅና ስለሚቀደዱ ወይም ከጥቅም ውጭ ስለሚሆኑ የመጨረሻዎቹ ገጾች ተገንጥለው ይጠፋሉ ነው። ይህ በጥንታዊ ጽሑፎች ላይ የተለመደ ነው። እንዳሁኑ አይደለም። መጽሐፍ ቅዱስ እንዳሁኑ ሁሉም አንድ ላይ አልነበረም። በዛ ጊዜ ማርቆስ ለብቻው፣ ማቴዎስ ለብቻው፣ ሉቃስ ወንጌል ለብቻው ነው። ስለዚህ ብዙ ጊዜ እነዚህ በእጅ የሚጻፉ ስለሆኑ በቀላሉ በተለይ ተጋላጭ ነበሩ። በእርጅና በጊዜ ብዛት በእርጅና አማካኝነት የመጨረሻውና የመጀመሪያው ገጾች ብዙ ጊዜ ተገንጥለው ይጠፋሉ። በዛ ምክንያት ሊጠፋ እንደሚችል ነው። እንግዲህ ይህንን ብዙ ጊዜ የጥንት አባቶች ወይም ደግሞ የጥንት ጽሑፎችን ያገላበጡ ሰዎች እንደ ማስረጃ አድርገው የሚጠቀሙት እነዚህ codex የሚባሉ አሉ። Codex ማለት በእጅ የተገለበጡ ወይም እደ ክታባት የሚባሉ መጽሐፍቶች ናቸው። እነዛ ደግሞ ምንድን ናቸው? የሰባ ሊቃውንት መጽሐፍቶች ለረጅም ጊዜ በተለይ 600 ዓመት በላይ ስላለፋቸው በእርጅና ምክንያት ሊጠፉ ስለሆነ እነዛ የሰባ ሊቃውንት ቅጂ እንዳይጠፋ የተገለበጡ የእጅ ጽሑፎች ናቸው። በዋናነት የሚታወቁት ሶስት ናቸው። እንደውም የመጀመሪያው እንደውም ያጻፈው ራሱ የሚባለው እንደውም ቅዱስ አትናቴዎስ ቅድስት ቴክላ በምትባል የተከበረች ሴት እንዳጻፈው ያን Codex Alexandrinus ነው። ይሄ ግን ያልተገኘበት ግን Codex Sinaiticus እና Codex Vaticanus የሚባለው ውስጥ አልተገኘም ነው የሚሉት። እና በዚህ ምክንያት እነዚህን መጽሐፍቶችን በተለይ ቅዱስ ማርቆስ ወንጌልን በተለይ ወደ እንግሊዝኛው ሲገለበጥ ነው ለመጀመሪያ ጊዜ ይህ እንደዚህ አይነት አከራካሪ ነገር ይዞ የመጣው። የማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለውን ጥቅስ ለመጀመሪያ ጊዜ ከታች ከህዳጅ በማስቀመጥ ከቁጥር 8 ላይ እንዲያልቅ አድርጎ ያሳተመው King James Version በ1611 ዓመተ ምህረት ነው። እንግዲህ ከዛ በፊት ግን የነበሩት ግን ሁሉንም የሚጠቀሙት አብዛኛዎቹ የጥንታውያን በእጅ ጽሑፍ ያሉት manuscript ወይም ደግሞ ጥንታውያን ደግሞ የእጅ ጽሑፍ የተገለበጡ መጽሐፍት የሚባሉት አብዛኛዎቹ የሚያልቁት ከቁጥር 20 ላይ ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 20 ላይ ነው የሚያልቁት። ከእነዚህ ሁለቱ ብቻ ላይ ነው እንግዲህ ያልተገኘው። ስለዚህ ቤተክርስቲያን ካላት 5000 ጥንታዊ በእጅ የተጻፉ መዛግብት ውስጥ በሁለት ውስጥ ስላልተገኙ ማርቆስ ላይ ያለው መጨረሻ ላይ ያለው ከቁጥር 9 ጀምሮ እስከ 20 ያለው ተቀባይነት የለውም ለማለት ብሎ ለመናገር ብዙ የሚያስደፍር አይደለም። እንግዲህ እንደዛ እንኳን እነዚህ የተጭበረበሩ ጽሑፎች ናቸው ካል ቃላቶቹ እያንዳንዶቹ ጥቅሶች መመርመር አለባቸው። ጥቅሶቹ ግን ሲታይ የሚያረጋግጡት ብዙ ነገር አለ። ይህንን ለማየት እንሞክራለን። በማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያሉት ጥቅሶች ከሌሎች የመጽሐፍ ቅዱስ ጥቅሶች ጋር ስምምነት ያላቸው መሆናቸውን በቀላሉ ማረጋገጥ ይቻላል። ለምሳሌ በእኔ የሚያምኑ በአዲስ ቋንቋ ይናገራሉ ይላል እዛው ይሄ ከ9 እስከ 20 ባለው ቁጥር ላይ። ይህ ደግሞ በሐዋርያት ሥራ ካለው ምዕራፍ 2 ከቁጥር 1 እስከ 12 ጋር ስምምነት አለው። ሐዋርያቶችም በአዲስ ቋንቋ ተናግረዋል። ስለዚህ የተናገረው እዛ ላይ ትክክል ነው። ሁለተኛ ያመነ የተጠመቀ ይድናል የሚለው ቃል አለ ማርቆስ 16 16። ይህም ደግሞ ከሐዋርያት ሥራ ምዕራፍ 2 ከቁጥር 38 ጋር ተስማሚ ነው። ቅዱስ ጴጥሮስ ሰዎችን ካሳመናቸው በኋላ ንስሐ ገብተው እንዲጠመቁ አዛቸዋል። ስለዚህ ከማርቆስ ጋር በትክክል የሚስማማ ነው። ሶስተኛው የምናየው ሐዋርያቶችን ደግሞ ሳያውቁ እንኳን እባብ ቢነድፋቸው እንደማይጎዳቸው የተናገረ ነው። ይህ ደግሞ ከሐዋርያት ሥራ ምዕራፍ 28 ከ3 እስከ 5 ጋር ስምምነት አለ። ቅዱስ ጳውሎስ ያቺ እፉኝት በሳያስቡ በነደፈችው ጊዜ የሚሞት መስላቸው ነበር፣ ግን እሱ እንዳይሞት ሆኗል። ምክንያቱም እግዚአብሔር ይህንን ኃይል ስለሰጣቸው ነው። ማርቆስ የተናገረውም ትክክለኛ ነው። አራተኛ ላይ የምንመለከተው ያመኑትም እነዚህ ምልክት ይከተላቸዋል እያለ የተናገረው ቃል አለ። ይህም ደግሞ ከሐዋርያት ሥራ ምዕራፍ 4 ከቁጥር 16 ጋር ስምምነት አለው። ቀጥሎ ደግሞ እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉት ምልክቶች ሁሉ ቃሉን ያጸና ነበር ይላል። ይህን ስንመለከተው ከሙሉ ከሐዋርያት ስራ መጽሐፍ ጋር የሚስማማ ነው ማለት ነው። እንግዲህ ይህን ስንመለከት የተጭበረበረ ነው የሚለው ብዙ ተቀባይነት እንዳይኖረው ያደርገዋል። ስለዚህ ቤተ ክርስቲያን የተቀበለችው በአጭሩ ከማርቆስ 16:8 ላይ የሚያልቀውን ወይም ደግሞ shorter ending የሚባለውን ሳይሆን በረጅሙ ከቁጥር 18 ማርቆስ 16 ከቁጥር 20 ድረስ ላይ የሚያልቀውን longer ending የሆነውን የክርስቶስን ትንሣኤውን፣ ለሐዋርያት መገለጡን፣ ወንጌልን ለዓለም መስበኩን መንገሩን፣ በ40ኛው ቀን ወደ ሰማይ ማረጉን የሚገልጸውን ከሌሎች ወንጌላት ጋር ስምምነት ያለውን ነው ማለት ነው። እና የተለያየ ሙግት ሲነሳ የካቶሊክ ቤተክርስቲያንም በ1546 በትሬንት ጉባኤ ላይ ማርቆስ ወንጌል ምዕራፍ 16 ከቁጥር 20 ላይ የሚያልቀውን ረጅሙን ብቻ ቀኖና አድርጋ ተቀብላለች። ከቁጥር 8 ላይ የሚያልቀውን ይህንን ማዘጋጀት የጀመሩት ራሳቸው ፕሮቴስታንቶች ናቸው። በተለይ King James Version ነው ለመጀመሪያ ጊዜ ከቁጥር 8 ላይ አድርጎ ይህንን እንዲያልቅ በማድረግ የተቀረውን ከቁጥር 8 በኋላ ያለውን ግን ከ9 እስከ 20 ያለውን ግን ከታች በህዳግ ላይ ያስቀመጠው ማለት ነው። ስለዚህ ቤተክርስቲያናችን የምትቀበለው እስከ ቁጥር 20 ድረስ ያለውን ነው። እነዚህንም አምላካውያት ስልጣን ያለው የታመነ እውነተኛ ቃላት ናቸው በማለት ወስናለች። የግሪክ ቤተክርስቲያንም ምንም እንኳ ወሬው የሚወራ ቢሆንም ግን በረጅሙ የሚያልቀውን ማርቆስ ምዕራፍ 16 ከቁጥር 20 ላይ ድረስ የሚያልቀውን በቀኖና ደንግገዋል። የእኛ ቤተክርስቲያንም ስመለከት ስለዚህ ጉዳይ ምን የሚያነሱት ነገር የለም፣ ግን የተቀመጠው ማርቆስ 16 እስከ ቁጥር 20 ድረስ ነው ማለት ነው። እና ምንጮችን ሳገላብጥ ያገኘኋቸው ብዙ መጽሐፍቶች አሉ፣ ግን ጥቂቶቹን አስቀምጫለሁ። The Big Book of Bible Difficulties page 378 ላይ ያለ፣ The Orthodox Study Bible page 1357 ላይ ያለ፣ An Introduction to the New Testament page 248 እስከ 1 ከ148 እስከ 149 ያለ። ከዛ ደግሞ The Interpreter's One Volume Commentary on the Bible ገጽ 671 ላይ ያለ። ሌላው ደግሞ The Baker Illustrated Bible Commentary ገጽ 1055 ላይ አለ ማለት ነው። ስለዚህ የእኛ ቤተክርስቲያናችን የምትጠቀመው የማርቆስ ወንጌልን shorter ending ወይም ደግሞ የማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ የሚያልቀውን ሳይሆን የተሟላ ሆኖ ያለውን ከሌሎቹ መጽሐፍት ጋር የሚስማማውን ወይም ደግሞ longer ending የሚባለውን የማርቆስ ወንጌል ምዕራፍ 16 20 ላይ ያለውን ነው ማለት ነው። ስለዚህ እኛ የተጭበረበረ ነገር ተጨመረበት አንልም፣ እንደዛም አናምንም። ስለዚህ ከእንደዚህ አይነት ትምህርቶች መጠበቅ አለብን። ወንድማችን ደግሞ ሜሮስ ደግሞ ብዙ መረጃዎችን ሳያገላብጥ የተጻፈውን ብቻ የተናገረው። ይቆየን። እንደዚህ ደግሞ እየመጣን ብዙ እንማማራለን። በጸሎት አስቡኝ።